በዓለም ዙሪያ የታወቁ ጻድቅ አባት ናቸው። ገና በተወለዱ በ3 ቀናቸው አፋቸውን ከፍተው ቅድስት ሥላሴን ያመሰገኑ፣ ከ24ቱ ሰማየ ካህናት ጋር 25ኛ ሆነው የሥላሴን መንበር ያጠኑ፣ የእግዚአብሔር ጸጋ የበዛላቸው ቅዱስ አባት ናቸው። በስማቸው ታቦት የተቀረጸላቸው፣ ቤተ ክርስቲያንና ገዳማት በስማቸው የተሰየመላቸው ቅዱስ አባት ናቸው። እኚህ ቅዱስ አባት ኢትዮጵያዊ ናቸው። በዛሬው ቪዲዮ ስለ ታላቁ ጻድቅና የወንጌል አርበኛ የአቡነ ተክለ ሃይማኖትን በተጋድሎ የተሞላ የሕይወት ታሪክ እንዲሁም ስለፈጸሟቸው ከአእምሮ በላይ የሆኑ ታላላቅ ተአምራት በስፋት የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። የተወደዳችሁ የቻናሌ ቤተሰቦች ሁላችሁም ቪዲዮን ከመጀመራችሁ በፊት የ like ምልክቷን እንድትጫኑ በታላቅ ትህትና ጠይቃለሁ። እንዲሁም ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ ቀድሞ እንዲደርሳችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። ጻድቁ አባታችን ሕይወታቸውን ሙሉ ለእግዚአብሔር በመስጠት በቅድስና አምልኮ ተጠምደው መንፈሳዊነትን ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና በመኖራቸው እርሳቸው በአሚነ ሥላሴ ጸንተው ሌሎችንም እንዲያጸኑና እንዲያምኑ በማድረጋቸው እንዲሁም እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ በመስበክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት የፈወሱ ሰባኪ ወንጌል በመሆናቸው ተክለ ሃይማኖት ተብለው ይጠራሉ። አቡነ ተክለ ሃይማኖት ቡልጋ ደብረ ጽላልሽ ወይም ዞረሬ ቅዱስ ሚካኤል ቤተ ክርስቲያን ክልል በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ቅዱስ ጸጋ ዘአብና ከእናታቸው ቅድስት እግዚእ ኃሪያ መጋቢት 24 ቀን ተጸንሰው በ1197 ዓ.ም ታኅሳስ 24 ቀን ተወለዱ። በተወለዱ በሦስተኛ ቀናቸው ከእናታቸው እቅፍ ወርደው አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብለው ሥላሴን አመስግነዋል። ወላጆቻቸውም ፍስሐ ጽዮን አሏቸው። ትርጓሜውም የጽዮን ተድላዋ ደስታዋ ማለት ነው። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። የወላጆቻቸው የቀድሞ ስማቸው ዘርአ ዮሐንስና ሳራ ይባል ነበር። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ድቁናን፣ ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ድቁናንና ቅስናን ተቀብለዋል። ቅዱሱ አባታችን ቤተ ክርስቲያንን ገና ከልጅነት ዕድሜያቸው ጀምሮ ነበር የሚያገለግሉት። ከዕለታት በአንዱ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናናነት የማይህ አንተ ማነህ ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅህ ካንተ የማልለይ እናትህንና አባትህንም ስለ አንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ሥልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን፣ ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህንን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎረምሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬ ያከበርኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤቴ የሚያሻው ምግብ ሁሉ ቅቤው፣ የስንዴው ዱቄት በእናትህ በአባትህ ቤት ይሞላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በንፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨሁልህ እኔ ነኝ። ከልጅነትህ ጀምሮ እስከ ዛሬ ድረስ ብዙ ተአምራት እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ አላቸው። ይህንን ብሎ በእጆቹ ባረካቸውና ንስሐ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔም መስማቱ ነው፣ የላከኝን አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝንም አባቴን እምቢ ማለቱ ነው። ይህን ሥልጣን ቀድሞ ለሐዋርያት ሰጥቻቸው ነበር፣ ለአንተም ይህንን አደርጋለሁ። ከሐዋርያትም ሹመት የተቀበለ ጳጳስ ትሾምና ትሽር ትተክልና ትነቅል ዘንድ ሥልጣንን ሰጠህ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ እገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ሥራ ከእነሱ አታንስም፣ አዲስ ሐዋርያ አድርጌሃለሁና። ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሁንህ፣ ሁልጊዜ ካንተ አይለይም። በምትሄድበትም ጎዳና ሁሉ እርሱ መሪ ይሁንህ። እኔም በዘመንህ ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችንም እጅ ነስተው ለእኔ ለኃጢአተኛው የማይገባኝ ሲሆን ይህንን ሁሉ ጸጋ ሰጠኸኝ፣ ስምህ በሰማይ በምድር የተመሰገነ ይሁን አሉ። ከዚያች ቀን ጀምሮ ሀብተ ኃይልን የተመሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን፣ ለድሆች፣ ለጾም አዳሪዎች አከፋፍለው ጨረሱ። ከዚያም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ። ከዚህ በኋላ ነበር የሐዋርያ አገልግሎታቸውን የጀመሩት። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ጽድቅ፣ ከክህደት ወደ ሃይማኖት መልሰዋል። ወንጌልን እየሰበኩ በርካታ ሰዎችን ከእግዚአብሔር ጋር አስታርቀዋል። በዚህ የተነሳ ለኢትዮጵያውያን ብርሃን ተብለዋል። በዚህ መሠረት ከ1219 እስከ 1222 ዓ.ም በተከታታይ 3 ዓመት ወንጌልን አስተማሩ። ከ1223 እስከ 1234 ዓ.ም ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ሕዝቡን በማስተማር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከኃጢአት ወደ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። በዚህ ሀገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ሕዝቡን በማሳት የሚጠቀምበትን ዛፍ በተአምራት ከስሩ ነቅለው አፍልሰውታል። ከ1234 እስከ 1244 ዓ.ም ባለው ጊዜ ደግሞ በእግዚአብሔር ፍቃድና ትእዛዝ ወደ አማራ ሳይንት ወሎ በመሄድ ከአባ በጸሎት ሚካኤል ገዳም ገብተው ሥርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ሥራም ሲያገለግሉ ኖሩ። ከ1244 እስከ 1244 ዓ.ም አባ ኢየሱስ ሞዓ ወደሚገኙበት ሐይቅ ቅዱስ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቱ በመግባት የአገልግሎትና የትሩፋት ሥራን በማብዛት የምንኩስና ተግባራቸውን በመቀጠል ከፍጻሜ አድርሰዋል። በአባ ኢየሱስ ሞዓ እጅም የንጽሕና ምልክት የሆነውን የምንኩስናን ቀሚስ ተቀብለዋል። ከ1254 እስከ 1266 ዓ.ም ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩ አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው ለ12 ዓመታት በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። ርዕሰ መነኮሳት የሆኑት አቡነ እንጦንስ በእግዚአብሔር ፍቃድና ትእዛዝ ምንኩስናን ከሊቀ መላኩ ከቅዱስ ሚካኤል እጅ ተቀበሉ። እንጦንስም ታላቁ መቃርስን አመነኮሷቸው። ታላቁ መቃርስም ጳኩሚስን አመነኮሷቸው። እንዲህ እንዲህ እያለ የአባቶቻችን የምንኩስና ትውልድ እስከ ጻድቁ አባታችን ተክለ ሃይማኖት የደረሰ ሲሆን እሳቸውም ያመነኮሷቸው እጅግ ብዙ ናቸው። ከእነዚህ መካከል ዋና ዋናዎቹ አቡነ ተክለ ሃይማኖት በአንብሮተ እድ የሾሟቸው 12ቱ ከዋክብት፣ የወረቡ አኖሬዎስ፣ የሞረቱ ዜና ማርቆስ፣ የጽላልሹ ታዲዮስ፣ የድንቤው ገብረ ክርስቶስ፣ የወገጉ ሳሙኤል፣ የእናሪያው ዮሴፍ፣ የዳሞቱ አድሃኒ፣ የወጁ ኢሳይያስ፣ የመንዝ የመራቢቴውና የወለቃው መርቆሬዎስ፣ የማሃገሉ ቀውስጦስ፣ የፈጠጋሩ ማትያስ፣ የደዋሮ ተስፋ ሕፃን፣ የእንሳሮ ዳዊትና የዘላአቱ ናታን ናቸው። ድጋሜ በአንብሮተ እድ የሾሟቸው አራት አይና የተባሉ 12ቱ ከዋክብት ዕንባቆም፣ ያዕቆብ፣ ማትያስ፣ ሰማዕቱ ዮሐንስ፣ ዮሐንስ መጥሐር፣ በትረ ወንጌል፣ አብርሃም ሰላማዊ፣ እስረኛው ቆሞስ ዘወንጌል ዘክርስቶስ ናቸው። እንዲሁም ነጫጭ ርግብ የተባሉትና ከአቡነ ተክለ ሃይማኖት ቀጥሎ በደብረ ሊባኖስ የተሾሙት ኤልሳ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ ስውር፣ ዮሐንስ ከማ፣ እንድርያስ፣ ይምርሃነ ክርስቶስና ጴጥሮስ ናቸው። እነዚህ ከጻድቁ አባታችን እጅ ተቀብለው ምንኩስናን የተቀበሉ ቅዱሳኖች ናቸው። ብፁዕ አቡነ ተክለ ሃይማኖት በመልአኩ ትእዛዝ ከደብረ ዳሞ ገዳም ወደ ሌላ ገዳም ለመሄድ ሲነሱ አበምኔቱ አባ ዮሐኒና መነኮሳቱ ሲሸኟቸው አቡነ ተክለ ሃይማኖት 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱን ሰይጣን ከካስማው ስር ቆረጠባቸው። ቅዱስ አባታችን ግን በዚህ ጊዜ 6 የብርሃን ክንፎች ተሰጣቸውና እየበረሩ ክንፎቻቸውን እያማቱ 3 ምዕራፍ ሄደው ሲያርፉ አበምኔቱና መነኮሳቱ አይተዋቸው እጅግ ተደስተዋል። አባታችን ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩ አበምኔት ከአባ ዮሐኒ ቆብና አስኬማ ከተቀበሉ በኋላ ተመልሰው ወደ ሐይቅ በመሄድ ለአቡነ ኢየሱስ ሞዓ ቆብና አስኬማውን ሰጥተዋቸዋል። ከዚያም ወደ ዋሊ ገዳም ገብተው ከቅዱሳን ጋር ተገናኝተው በትሩፋት ላይ ትሩፋትን በገድል ላይ ገድልን ጨምረዋል። በተአምራት ላይም ተአምራትን እየጨመሩ ቆይተዋል። ለአንድ ዓመት ያክል የትግራይን ገዳማት በሙሉ በመጎብኘት ወደ ኢየሩሳሌምና ወደ ግብፅ በመሄድ በዚያ ያሉ ቅዱሳት መካናትን ጎብኝተው ተመልሰዋል። ከዚያ በኋላ ዳዳ በተባለ ስፍራ ይመለክ የነበረውን 75 ክንድ የሚረዝመውን ዘንዶ በጸሎት ኃይል በመስቀል ምልክት አማትበውበት በተአምራት ገድለውታል። በቦታው ላይ በአርባዕቱ እንስሳ ስም ቤተ ክርስቲያን አንጸው ታቦተ ሕግ አስገብተውላቸዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን አስተምረው መልሰው አጥምቀው አቁርቧቸዋል። ከ1267 እስከ 1289 ዓ.ም ባለው ጊዜ ደግሞ በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ በመግባት 8 ጦሮችን ሁለቱን በፊት፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን ደግሞ በግራ አስተክለው እጆቻቸውን በትእምርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀልን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ በመቆማቸው ብዛት የተነሳ ጥር 4 ቀን 1289 ዓ.ም አንዲቱ እግራቸው ተቆርጣለች። ቅዱስ አባታችን በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት እግራቸው ሲቆረጥ ዕድሜያቸው 92 ዓመት ሆኗቸው ነበር። ከ1289 እስከ 1296 ዓ.ም ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትህርምት ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከሰባቱ ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነበር። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅና ልዩ የመንግሥት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያለውን የመንግሥት ልብስ አለበሳቸው። በመስቀል ምልክት የተጌጡት 7 የሕይወት አክሊላትን አቀዳጃቸው። ይኸውም ስለ ቀናች ሃይማኖትህ፣ ሃይማኖትን ለማስተማር መላዋ ኢትዮጵያን ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምህን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎችን ስለመሳለምህ፣ በ7 ዓመታት ቁመት የአንዱ እግርህ ስለመሰበሩ፣ ስለ ብዙ ጾም፣ ጸሎት፣ ስግደትህ፣ ስለ ልብህ ንጽሕናና ቅድስና በማለት የሕይወት አክሊላትን ካቀዳጃቸው በኋላ ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንዲሰጣቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። ሥጋቸውም ወዴት ይቀበር ዘንድ እንዳላቸው ሲነግራቸው እስከ 57 ዓመት ሥጋ ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህች ዋሻ ትናዳለች። በዚህም ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆችህ ሰርተው ሥጋህን አፍልሰው በውስጡ ይኖራሉ አላቸው። በመጨረሻም አባታችን ለ10 ቀናት ያክል በተስቦ ሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳዊያን ልጆቻቸው ከነገሯቸው በኋላ ነሐሴ 24 ቀን በታላቅ ክብር አርፈዋል። አቡነ ተክለ ሃይማኖት ቅድስት ነፍሳቸው ከቅድስት ሥጋቸው ተለይታ ከመውጣቷ በፊት ልጆቻቸውን ሁሉ እየባረኩ ሲሰናበቷቸው በመሃል አንዲት ሴት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው እሳቸውም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ይሁኑ አሉ። በዚህ ጊዜ የዱር አራዊትና አዕዋፍ በአባታችን ቃለ ግዘት ከታሰሩ ከ18 ዓመት በኋላ ተፈቱ። ይህችውም መነኩሲት ልትራቀቅ ወዳ ለእኛም ለእነርሱም ብዙ ድካም አመጣች። ይህንንም ተናግራ አራዊቱን ከእስራታቸው ስታስፈታ በዚያ የነበሩ ሁሉ ደንግጠው ከፍርሃታቸው የተነሳ ወደ ውጭ ወጡ። አስቀድመውም አራዊቱ በብፁዕ አባታችን የተወገዙበት ምክንያት ደቀ መዛሙርቶቻቸውን ለዕለት ምግብ ጥቂት የእርሻ ሥራ በመስራት አተር ዘርተው ጎመን ተክለው ሳለ በወቅቱ ደብረ አስቦ ገና ምድረ በዳ ነበረችና እንደ ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርትና ሌሎቹም አትክልትን የሚያጠፉ ሁሉ የዘሩትንና የተከሉትን እያበላሹ አስቸገሯቸው። ለብፁዕ አባታችንም አትክልታችንን አጠፉብን ቢሏቸው ቅዱስ አባታችን እኛ ወደ ቤታቸው መጣንባቸው እንጂ እነርሱ ወደ እኛ አልመጡብንምና ተዋቸው፣ እንደ እኛም ሥጋውያን ደማውያን ናቸውና ተዋቸው፣ አንግፋቸው አሏቸው። እየቆዩ ግን አውሬዎቹ እየበረከቱባቸው ከልካቸው አለፉ። በአንዲት ቀን ቅዱስ አባታችን ሲመለከቱ አንድ ዝንጀሮ መጥቶ የመበለቲቱን እጅ ይዞ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳቱ ደርሰው አስጣሏት። ቅዱስ አባታችንም ይህንን የዝንጀሮ ግፍ ከተመለከቱ በኋላ በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰኑላችሁ ከልካችሁ አልፏችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ ብለው አወገዟቸው። ከዚህችም ቀን ጀምሮ አዕዋፍና አራዊት የታሰሩ ሆነው አህዮች ከጅብ ጋር በዱር ያድሩ ጀመር። አዝመራውንም የሚጠብቅ የለም ነበር። በዕለተ ዕረፍታቸው ግን ያች ችኩል መነኩሲት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው አባታችን ለአራዊቱ ግዝታቸውን አንስተውላቸዋል። እሳቸውም ካረፉ በኋላ በበነጋታው ልጆቻቸው አዝመራውን ቢመለከቱት አራዊቱ የዘሩትን ሁሉ በልተው ጨርሰውት ነበርና ያገኙት አንዳች ነገር አልነበረም። አህዮችና ላሞችም በቀን ጅቦች ተበልተው ተገኙ። ጻድቁ አቡነ ተክለ ሃይማኖት ለደቀ መዛሙርቶቻቸው አስቀድመው ልጆቼ ሆይ ሁሉም የመነኮሰ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸውም ሲናገሩ ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ። ከእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበርና አሁንም አባታችን የከበረች ቅድስት ነፍሳቸውን ከሥጋቸው ሳትለይና ይህን ዓለም ከሥጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜ አውርሰውናል። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁን በእግዚአብሔር ላይ አድርጉ። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ሥጋንና ጾምን ውደዱ። ውዳሴ ከንቱም የሚቀረውን የዚህ ዓለም ክብር አትውደዱ። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉውን ሐሳብ ድል የነሱትን ምሰሏቸው። ፍለጋችሁንም ካልተከተላችሁ ልጆቻቸው አትባሉምና፣ በመከራውም ካልመሰላችኋቸው በደስታቸው አትመስሏቸውም። በድካማቸው ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙትን ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትሕርምቱም በመብል በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ሥራ ጋር አይስማማምና ዓለምን በዓለም ላይ ያለውን ሁሉ አትውደዱ። ዓለሙም ፍቃዱም አላፊ ነውና የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎውን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማች ሁኑ፣ እርስ በርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የሥጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትም ፍሬ የምታፈሩ ትሆናላችሁ። ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን። ቅዱስ አባታችን ይህንም በጎ የነፍስ ስንቅ ለልጆቻቸው ከመከሯቸው በኋላ ቅድስት ነፍሳቸው ከሥጋቸው ተለየች። መድኃኔ ዓለም ክርስቶስ ከድንግል እናቱና ከቅዱሳን መላእክቱ ጋር ተገልጾ ቅድስት ነፍሳቸውን ንጽሕት ነፍስ ሆይ ወደ እኔ ነይ በማለት በክቡራን እጆቹ አቅፎ ሳማት። ቅዱሳን መላእክቱ የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነው እያሉ በታላቅ ዝማሬ ወደ ላይ ካሳረጓት በኋላ በሥላሴ መንበር ፊት ሰገደች። ወስደውም አስቀድማ በሕይወተ ሥጋ ሳለች ወዳየችው የዘላለም ርስቷ አስገቧት። ጌታችንም በዓይን ያልታየ በሰውም ሕሊና ሊመረመር የማይችለውን ትልቅ የመንግሥት አዳራሽ አወረሳቸውና የመለኮትን ባሕሪ የሚናገር የእሳት አንደበት ያለው ልብሰ መንግሥት አለበሳቸው። በአምስቱ መንግሥተ ሰማያት በ15 አህጉረ ገነት ላይ ሾማቸው። ስማቸውን ከሚጠሩት ነፍሳት ሁሉ ጻድቅም ቢሆን ኃጢአተኛም ቢሆን ወደ ክቡር አባታችን ወደ ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያገቡትም።
ይህችም ነፍስ ባየችው ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ትጮኻለች። ብፁዕ አባታችንም ወደዚች ነፍስ ተመልክቶ በጎ ሥራ የተገኘባት እንደሆነ ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ እነሆኝ ይሏታል። ወደ ፈጣሪም አማልዶ በተሰጠው ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። የቅዱስ አባታችን በዓላት እነዚህ ናቸው። መጋቢት 24 ቀን 1196 ዓ.ም ጽንሰታቸው፣ ታኅሳስ 24 ቀን 1197 ዓ.ም ልደታቸው፣ ኅዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴን መንበር ያጠኑበት ሲሆን ጥር 4 ቀን 1289 ዓ.ም ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ነው። ነገር ግን የዕረፍታቸውን ቀን ይዞ በዚሁ ወር በ24 ይከበራል። ነሐሴ 24 ቀን 1296 ዓ.ም ዕረፍታቸው፣ በግንቦት 12 ቀን 1353 ዓ.ም ፍልሰተ አጽማቸው ነው። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ሥጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 በጸሎት ላይ ለነበሩት ለአቡነ ሕዝቅያስ ተገልጠውላቸው ጌታ የገባልኝን ቃል ይፈጽም ዘንድ ሥጋዬ የሚፈልስበት ደረሰ። ቀኒቱንም በምስጋናና በጸሎት መንፈሳዊ በዓል አድርጉ። እኔ ኃጢአተኛው በሞትኩበት ቀን እንደነበረው ምስጋና አቅርቡ። ሄደህ ለ12 መምህራንና ለልጆቼ ግንቦት 12 እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መጥተን እንባርካለን። ምልክት የሆንህም ዘንድ በመምጣትህ ጊዜ የጠፋው የመቅረዙ መብራት ይበራል አሉት። ከዚህም በኋላ አቡነ ሕዝቅያስ በአባታችን ተባርከው ሄደው በአራቱም አቅጣጫ ላሉት 12 መምህራንና ለክርስቲያኖች ሁሉ አባታችን የነገሩትን የፍልሰታቸውን በዓል ስለማድረግ ወደ ፍልሰቱ በዓል ያልመጣም በዚያች ቀን በሰማይ ለምልጃ አባቴ እንዳይለው እርሱም ልጄ እንደማይለው ጨምሮ መልእክቱን ላከላቸው። እነርሱም ከያሉበት ተሰባስበው መጥተው የቅዱስ አባታችንን ሥጋቸውን አውጥተው ወደ ቤተ ክርስቲያን አፍልሰው 3 ጊዜ መቅደሱን አዙረው በዓሉንም አባታችን እንዳሉት በዝማሬና በምስጋና አክብረው ወደ ውስጥ አስገቡት። በዚህም ጊዜ ብፁዕ ወቅዱስ አባታችን ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረው መብራት ቦግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ከአቡነ ፊልጶስ ጋር በመሆንም በዓሉን ያከብር የነበረውን የተክለ ሃይማኖት የጸጋ ልጆቻቸውን ሁሉንም በመባረክ ተመልሰዋል። ጻድቁ አባታችን አቡነ ተክለ ሃይማኖት ካደረጓቸው ተአምራት ውስጥ ጥቂቱን እንደሚከተለው ለማቅረብ እወዳለሁ። ተአምር 1። ግራሪያ በተባለ ስፍራ አንዲት ሴት ለአቡነ ተክለ ሃይማኖት ለልደታቸው በዓል ጠላ እያዘጋጀች ሳለ ድንገት በጠና ታመመች። ወርሃዊ ግዴታዋም መጣባት። ሆዷንም አመማት፣ መንቀሳቀስም አቃታት። በቤቷ ላዘጋጀችው ድፍድፍ የሚሆን ውሃ ልትቀዳ አስባ በጣም ስለታመመች አልቻለችም። የሚላካት ሰውም አልነበራትም። ሴትም ይሁን ወንድ ልጅ አልነበራትም። በዚያን ጊዜ ወደ ሰማይ አንጋጣ ድንቅ ተአምራትን የሚያደርጉ አባቴ ተክለ ሃይማኖት ሆይ፣ እንግዲህ የልደት በዓል ተቃርቧል። 4 ቀን ብቻ ነው የቀረው። እኔም ታምሜ መንቀሳቀስ አቅቶኛልና ስለዚህ ውሃውን የሚቀዳልኝና ከድፍድፉ ጋር የሚያላውስልኝ ሰው ላኩልኝ ብላ ወደ ቅዱሱ አባታችን ተማጸነች። ሴቲቱም እንዲህ ብላ ከተናገረች በኋላ ብዙም ሳይቆይ ባለቤቷ ተሰማርቶ ከነበረበት ዱር ብቅ አለ። እርሷም ባሏ ድንገት ያለ ወትሮ በመምጣቱ ተገርማ እንዲህ አለች። ወደ ጓዳው ግባና እንስራውን አምጣ፣ ሰውም ያገኘህ እንደሆነ ውሃ ያመጣልኝ ዘንድ እዘዝልኝ፣ እነሆ እኔ ታምሜያለሁና አለችው። ባሏም ውስጥ ገብቶ የጠላውን ድፍድፉን ቢመለከት ውሃ እንደተሞላ ሆኖ ሲፍለቀለቅ አገኘው። ይህንንም ተመልክቶ ምን ውሃ ማምጣት ያስፈልጋል? ሙሉ አይደለምን? እየፈሰሰ እኮ ነው ብሎ ለባለቤቱ ነገራት። ይህንንም ተመልክታ እጅግ ደስ አላት። በእውነት ከየት መጥቶ ይሆን ብላ በተአምራቱ ተደነቀች። ቀጥላም ድፍድፉን ከአንዱ ማድጋ ወደ ሌላኛው እንዲገለብጥ ለባለቤቷ ምልክትን አሳየችው። በሁሉም ላይ የተዘጋጀ ሆነ። በመጨረሻም የሚያኖሩበት ማድጋ እስኪያጡ ድረስ የቤቱ ዕቃ ሁሉ ሞልቶ በረከተ። የውሃውን ምንጭ ግን አላወቁትም ነበር። ጣዕሙም ደግሞ እንደ ወይን ሆነ። የሐዲስ ኪዳን ጻድቅ የሆኑት አባታችን ተክለ ሃይማኖት በስማቸው ብትማጸናቸው የዚህችን ሴት ቤት በረድኤት ጎብኝተው ቤቷን በበረከት አትረፈረፉላት። ማኅበርተኞቹም የተዘጋጀውን እየቀመሱ ተአምራታቸውን እያደነቁ አባታችን ተክለ ሃይማኖትን አመሰገኑ። ተአምር 2። ጸጋ ዘአብና እግዚእ ኃረያ ሀብት ንብረታቸውን የሚወርሳቸው ልጅ እንደሌላቸው አይተው ለነፍሳቸው ስንቅ የሆናቸው ዘንድ በቤታቸው ያላቸውን እጅግ የበዛ ንብረታቸውን ብር ወርቃቸውን ሁሉንም አውጥተው ግማሹን ለቤተ ክርስቲያን ሰጡ። የቀረውን ደግሞ ለጦም አዳሪዎችና ለመጻተኞች አከፋፍለው ጨረሱ።
ከዚህም በኋላ የዳሞቱ ገዢ ከሃዲው ንጉሥ ሞተሎሚ እግዚእ ኃረያን በግፍ ማርኮ ወስዶ ንግሥት አድርጎ ሊያገባት ሲል ሊቀ መላእክት ቅዱስ ሚካኤል ነጥቆ ወስዶ ጸጋ ዘአብ ካለበት ቤተ መቅደስ ዘንድ አደረሳት። ሁለቱም እግዚአብሔርን እያመሰገኑ አብረው መኖር ከጀመሩ በኋላ ሁለቱም ታላቅ ራእይን አዩ። ራእዩንም መልአኩ ስለ አቡነ ተክለ ሃይማኖት የተነገረ መሆኑን ተረጎመላቸው። በዚህም መሠረት ጻድቁ አባታችን በታኅሳስ 24 ቀን ተወለዱ። እነርሱም ታላቅ በዓልን አደረጉ። አባታችንም በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላ ደስታዋ ማለት ነው። ፍስሐ ጽዮን አንድ ዓመት ከሆነው በኋላ በሸዋ ክፍለ ሀገር ረሃብ ሆነ። ይልቁንም በዞረሬ አውራጃ ረሃቡ ጸና። እግዚእ ኃረያም ካህኑ ባሏን ጸጋ ዘአብን እነሆ የመላእክት አለቃ የቅዱስ ሚካኤል በዓል ደረሰ፣ በእጃችንም ምንም የለም፣ ምን እናደርጋለን? ወይስ ሳንሞት በሕይወት እያለን በዓሉን እናስታጉላለን? አሁንም እግዚአብሔር የምናደርገውን ያመለክተን ዘንድ ወደ ቤተ መቅደስ ሄደህ ወደ እግዚአብሔር አመልክት አለችው። ይህንንም ስትናገረው እንባዋን እያፈሰሰች ነበር። ጸጋ ዘአብም የመላእክት አለቃ የቅዱስ ሚካኤል በዓሉ ታጎለብኝ ብላ ሚስቱ ስታለቅስ ባየ ጊዜ ልቡ አዝኖ አለቀሰ። ወደ ቤተ መቅደስም ገብቶ ከመንበሩ ስር ተደፍቶ ያለቅስ ጀመር። አቤቱ ልመናዬን ወደ አንተ አቀርባለሁ፣ ችግሬንና ሐሳቤን ለአንተ እነግራለሁ። ከሲና በረሃ ጀምረህ እስከ ቃዴስ በረሃ ድረስ በባለሟልነትህ በቅዱስ ሚካኤል እጅ እስራኤልን መና የመገብካቸው አንተ ነህ። ዛሬም አንተ ነህና የማደርገውን ነገር አመልክተኝ በማለት እያለቀሰ ጸለየ። እርሱም በቤተ መቅደስ ሆኖ እንዲህ እያለ ሲለምን ሚስቱ እግዚእ ኃረያ በቤቷ ደጃፍ ተቀምጣ ታለቅስ ነበር። የተመረጠ የ1 ዓመት ልጇ ተክለ ሃይማኖትም እናቱ ስታለቅስ አይቶ እንባዋን በጣቱ ጠረገላት። የመላእክት አለቃ የቅዱስ ሚካኤል በዓል እንዲታጎል ይህ ልጅ አያውቅ ምን ይለኛል ብላ ጡቷን አጎረሰችው። ብላቴናውም መጥባቱን ትቶ ወደ ቤት አግብኝ እንደሚል ወደ ቤት ጠቅሶ ቢያሳያትም አባባሉ አልገባትም ነበር። እርሱ ግን ወደ ቤት ለመግባት እያመለከተ ጮኾ አለቀሰ። እናቱም ወደ ቤት አግቢኝ ማለቱን ባወቀች ጊዜ ከቤት ምን አለኝ እያለች ልጇ ስላለቀሰ ብቻ ይዛው ገባች። በቤት ውስጥም ጥቂት የስንዴ ዱቄት በእንቅብ ውስጥ አንድ ድርጎ የሚሆን ነበረ። ሕፃኑም ይህንን እንቅቡን ስጭኝ እንደሚል በሕፃን ቋንቋ አሳያትና አምጥታ ሰጠችው። እርሱም እጁን በዱቄቱ ላይ ጫነው። ወዲያውም ዱቄቱ ሞልቶ ፈሰሰ። እርሷም ይህንን ድንቅ ሥራ አይታ እጅግ ተደንቃ ተደሰተች። ዳግመኛም ልጇ ሁለተኛውን እንቅብ አምጪ ሲላት አቀረበችለት። እርሱም እንደ መጫወት ጥቂት ዱቄት ዘግኖ በሁለተኛው እንቅብ ላይ በጨመረበት ጊዜ ወዲያው እንቅቡ በተአምራት ሞልቶ ተገኘ። እናቱ እግዚእ ኃረያም ሦስተኛ እንቅብ አመጣችለትና እንደ ቀድሞ ሞላ። እግዚእ ኃረያ ቢደክማት ሰራተኛዋን ጠራቻትና 9 እንቅብ አመጣችላት። ዱቄቱም በእነዚያ ሁሉ ሞልቶ 12 እንቅብ ሆነ። በዚያች ቀን በካህኑ በጸጋ ዘአብ ቤት የእግዚአብሔር በረከት ሞላ። የ1 ዓመቱ ፍስሐ ጽዮንም በረከት ከሰማይ እንደ ዝናብ ሲወርድ ስላየ ደስ ብሎት ልዝለል ልዝለል አለ። እናቱ እግዚእ ኃረያም ይህ ልጄ እንደ ፈጣሪው ሁሉ ነገር የሚቻለው ነው ብላ አሰበች። ጥቂት ቅቤ ብቻ ያለበትን የቅቤ ማሰሮ አምጥታ እጁን እንደ መስቀል አማትባ ከውስጡ በጨመረችበት ጊዜ ቅቤው በሳት እንዳፈሉት ፈላና ፈጥኖ ሞልቶ ታየ። ሰራተኛዋም ታላቅ እንስራ አምጥታ ከቅቤው ትንሽ ትንሽ እየቀዳች በጨመረችበት ጊዜ እንስራው ሞላ። እግዚእ ኃረያም የጨውንም ሙዳይ አምጥታ እንደ ቀድሞ የልጇን እጅ በመስቀል አማትባ በውስጡ በጨመረችበት ጊዜ ፈጥኖ ሞላ። የኑግ ቅባኑግ ለወጥ የሚያስፈልጉ ቅመማ ቅመሞች ሁሉ በየቦታው ሞልተው ተገኙ። በዚያች ቀን ከቤት ባዶ ዕቃ የተገኘ አልነበረም። እግዚእ ኃረያም ይህንን ታላቅ ተአምር አይታ በመደነቅ ሰራተኛዋን ጠርታ ለቅዱስ ሚካኤል በዓል የሚሆነውን ምግብ ሁሉ እንድታዘጋጅ አዘዘቻት። ይኸውም እግዚእ ኃረያ በተማረከች በሁለተኛው ዓመት በመጋቢት 12 ቀን ነው። ጸጋ ዘአብም ከቤተ ክርስቲያን ተመልሶ ወደ ቤቱ በገባ ጊዜ ሚስቱ የተመረጠ ልጃቸው ያደረገውን ታላቅ ተአምር ነገረችው። ጸጋ ዘአብም ሰምቶ ልዑል እግዚአብሔርን አመሰገነ። እኛን ይቅር ብሎ ለወገኖቹ ድህነት ያደረገ የእስራኤል ፈጣሪ ይክበር ይመስገን አለ። ዳግመኛም ለእኔ ለኃጢአተኛው የማይገባኝ ሲሆን ይህንን ሁሉ ስላደረገልኝ አቤቱ ጌታዬ ምን ወሮታ ከፍላለሁ እያለ ካመሰገነ በኋላ ልጁን ተክለ ሃይማኖትን ልጄ ሆይ ሺህ ዘመን ኑርልኝ እያለ አንስቶ አቅፎ ሳመው። በረሃብ ጊዜ ጥጋብ፣ በጥም ጊዜ መጠጥ፣ በመታረዝ ጊዜ ልብስ፣ በችግር ጊዜ ብዕል፣ በሐዘን ጊዜ ደስታ፣ በመከራ ጊዜ መጠጊያ ሆነህልናልና እንደዚህ ያለህ ልጄ ብዙ ዘመን ኑርልኝ አለው። ሕፃኑም ያን ጊዜ እኔስ ብዙ ዘመን እኖራለሁ፣ አንተ ግን ከእኔ አስቀድመህ በሞት ትወሰዳለህ። ብትሞትም ስለ ንጹሕ ክህነትህ እግዚአብሔር ስለሚቀበለው ዕጣንህ፣ ስለ ምጽዋትህ የምትቀበለው ዋጋህ ይቆይሃል። እኔ ግን ለጽኑ መዋጋት እቀራለሁ። የምዋጋውም ከሥጋዊ ከደማዊ ሰው ጋር አይደለም፣ ከሰማይ በታች ዓለመ ጽልመትን የሚገዙ ከአጋንንት ጋር ነው እንጂ እያለ ብዙ ምስጢርን ነገረው። ከዚህም በኋላ ጸጋ ዘአብና እግዚእ ኃረያ ታላቅ ድግስ ደግሰው የመላእክት አለቃ የቅዱስ ሚካኤል በዓል በደስታ ከበሩ። ተጠርተው የተሰበሰቡት ብዙ ሰዎችም በዚህ የረሃብ ዘመን ይህንን ሁሉ ምግብ ከየት አገኙ እያሉ እየተገረሙ በልተው ጠጥተው እየተደሰቱ ወደየቤታቸው ሄዱ። ጸጋ ዘአብና እግዚእ ኃረያ የረሃቡ ዘመን እስኪያልፍ ድረስ ለሀገሩ ሰው ሁሉ ይህን ዱቄት እየሰጡ ተቀመጡ። ዱቄቱም እስከ ብዙ ዘመን ድረስ አላለቀም ነበር። ተአምር 3። በገጠሩ የኢትዮጵያ ክፍል በሚገኘው ጥንታዊ ቦታ የከውስ ተብላ በምትጠራ በከተታ ምድር እንዲህ ተደረገ። ይኸውም የአባታችን የዕረፍታቸው ዕለት የሀገሩ ሰው ሁሉ ለጠበል እንዲሆናቸው በዕቃ አድርገው ቅዱስ ገድላቸው ከሚነበብበት ስር ያስቀምጡ ነበር። አንዲት የጻድቁ ወዳጅ የሆነች ሴት ውሃ ቀድታ እዚያ ቅዱስ ገድላቸው አጠገብ በእንስራ አኑራ ነበርና የገድላቸው መጽሐፍ ተነቦ ሲፈጸም የሀገሩ ሰዎች ሁሉ ወደ ቤታቸው ይዘው ሲሄዱ እርሷም እንስራዋን ተሸክማ ወደ ቤቷ ተጓዘች። በመንገድም እየተጓዘች ሳለ በልብሶቿና እግሮቿ ላይ ይፈስ ጀመር። አንዲትም ልጅ የሴትየዋን ልብስና እግሯን ተመልክታ በስሟ ጠርታ ምን ሆነሻል? ልብስሽና እግርሽ ሁሉ በቅብአ ኑግ ተነክሯልሳ፣ ዘይት አጠገብ ምን አስኬደሽ? አለቻት። ሴትየዋም የኋላዋን ልብሷንና እግሯን ተዟዙራ አየች። ነገር ግን ያ ዘይት ከየት መጥቶ እንደፈሰሰባት አላወቀችም። ዳግመኛም ሰዎች ሁሉ ተሰብስበው ምናልባት ቤተ ክርስቲያን ስትቆሚ የቀንዲሉ መብራት ከሚበራበት ቦታ ቆመሽ እንደሆነ እዚያ ፈሶብሽ ይሆናል፣ እስኪ ይህን አረጋግጪ አሏት። እርሷ ግን እኔ ቤተ ክርስቲያን ውስጥ መብራት ካለበት ቦታ አልቆምኩም አለቻቸው። ሌላኛው ሰው ደግሞ እንስራውን አዘቅዝቆ ባየ ጊዜ እንስራው እስከ አፉ ድረስ በቅብአ ኑግ ተሞልቶ አገኘው። የተሰበሰቡት ሰዎችም ይህን ሲያዩ ይህች ልጅ የቤተ ክርስቲያኑን ቅብአ ኑግ ለመብራት የሚሆነውን ሰርቃ ነው ብለው በሌብነት ጠረጠሯት። ልጅቷንም እንስራውን አሸክመው ወደ ቤተ ክርስቲያን መለሷት። በዚያም ለመብራት የሚሆን ቅባ ዘይት ተሰርቆ እንደሆነ ዕቃ ቤቱን ይመልከቱ ብለው የዕቃ ቤቱን ጠባቂ ቄስ ገበዙን ጠየቋቸው። ቄስ ገበዙም የዕቃ ቤቱን ፈትሸው የተሰረቀ ነገር የለም አሉ። ከዚህ በኋላ ካህናት ሁሉ በደውል ተሰበሰቡ። ውሃው ወደ ቅባ ዘይትነት መለወጡን ተመልክተው ካህናቱ አደነቁ። በዶኪማስ ቤት በጌታችን ዕርገት በእመቤታችን አማላጅነት ውሃው ወደ ወይን ጠጅነት እንደተለወጠ ለዚህችም ሴት በአባታችን ተክለ ሃይማኖት ጸሎትና ምልጃ ተራው ውሃ ወደ ቅባ ዘይትነት ተለወጠላት። ጌታችን ለቅዱሳኑ የሚሳናችሁ ነገር የለም ብሎ በሰጣቸው ጸጋ ሁሉም ማድረግ እንደሚችሉ ቃል ኪዳን ገብቶላቸዋልና በዚህ ከተሰበሰቡት ከካህናቱም መካከል አንዱ በቤተ ክርስቲያን ውስጥ ያየውን እንዲህ ሲል መሰከረ። የአባታችን የተክለ ሃይማኖት መጽሐፈ ገድላቸው ሲነበብ ለማዳመጥ በዚህች እንስራ አጠገብ ቆሜ ነበር። እንደ ዝናብ ነጠብጣብ ያለ በእንስራው ውስጥ ከቤተ ክርስቲያኑ ጣሪያ ሲንጠባጠብ አይቻለሁ። ነገር ግን በወቅቱ ዝናብ ይዘንብ ስለነበር የዝናቡ ነጠብጣብ መስሎኝ ነበር፣ ለካስ አላወቅኩም ነበር አለ። ከዚህም በኋላ ልዩ ልዩ ደዌ ያለባቸው ሁሉ ከየቤታቸው እየመጡ ከዚያ ቅባ ዘይት በካህናት እጅ ይቀቡ ጀመር። ለብዙዎችም ብዙ ፈውስ ተደረገላቸው። ወደ ቅባ ዘይትነት የተለወጠችው ውሃም ደዌ ያለባቸው ሕመምተኞች እየተቀቡ ፈውስ እንዲያገኙበት በቤተ ክርስቲያኑ ዕቃ ቤት ተቀመጠች። በዚያች ቅባ ዘይት የተፈወሱ ብዙዎች ናቸው። እስከ ዛሬም ድረስ እየፈወሰች አለች። ተአምር 4። ወረብ በሚባል አገር የአባታችንን የተክለ ሃይማኖትን መታሰቢያ በዓል የሚያደርግ አንድ ባለጸጋ ሰው ነበር። ቁጥራቸውም ብዙ የሆኑ ከብቶች አሉት። ከእነዚህ ውስጥ ለአቡነ ተክለ ሃይማኖት በዓል ለድሆች አርዶ ለማብላት ለዝክር የሚሆኑ ናቸው ብሎ ለይቶ የሚጠብቋቸውን እረኞች አዘጋጀ። ከዕለታትም በአንደኛው ቀን የአቡነ ተክለ ሃይማኖት በዓል በሆነ ጊዜ ከምዕመናን ጋር በቤተ ክርስቲያን ተገኝቶ የአባታችንን ገድል እየሰማ ሳለ ሰዎች ከመንደር መጥተው አሽከሮች በቤት ውስጥ ያለህን ንብረት ከብቶችህንና የባለቤትህንም መቀነት ሳይቀር ወስደው ኮብልለዋል ብለው ነገሩት። በዚህን ጊዜ ያ አማኝ ባለጸጋ እኔ ምን ቸገረኝ፣ የምሰማው የአቡነ ተክለ ሃይማኖትን ገድል ነው። እርሳቸው ደግሞ ብዙ ታምራትን እንደሚያደርጉ ይኸው በገድላቸው እረዳለሁ። ከብቶቹንስ ሲጠብቁ የነበሩት የእርሳቸው አገልጋዮች አይደሉምን?
ስለዚህ አባቴ ተክለ ሃይማኖት የተዘረፈውን ንብረት ባለበት ቦታ ተረከቡኝ በማለት በእምነት አስረክቦ በረከት የሚገኝበትን ዝክራቸውን አዘክሮ መታሰቢያቸውን አድርጎ ወደ ቤቱ ገባ። ይህም ባለጸጋ ወደ መኝታ ሲሄድ ለአቡነ ተክለ ሃይማኖት በአገልጋዮች አማካኝነት በጠፉት ንብረቶች ላይ እርሶ የፈቀዱትን ያድርጉ፣ ድንቅ ተአምራትን ሁልጊዜ የሚሰሩ አባቴ እኔ ለረፍቶ ቀን መታሰቢያ የሚሆነውን ዝክር የማዘክርበት ነገር እንደሌለኝ እርሶ ያውቃሉ። አሁንም የወደዱትን ያድርጉ ብሎ ደጋግሞ ተማጸነ። ወዲያውም ይህን እንዳለ አንቀላፋ። በዚያው ሌሊት አባታችን ተክለ ሃይማኖት በሕልም ተገለጡለት። ይኸውም በአካለ ነፍስ ነው። ጻድቃን በነፍስ ሕያዋን ናቸውና አባታችን ተክለ ሃይማኖት ተገልጠውለት እንዲህ አሉት። አንተ ሰው በማለዳ ፈጥነህ ተነስ፣ እነዚህ አገልጋዮችህን እንዲህ ካለች ዛፍ ስር ተሰውረዋልና ከዚያ ታገኛቸዋለህ ብለው ነገሩት። ሰውየውም በማለዳ በቅሎውን ጭኖ አባታችን ወዳመለከቱበት ቦታ ሄደ። በዚያም አባታችን እንደነገሩት አገልጋዮቹን በዛፉ ስር አገኛቸው። እነርሱም ንብረቱን እንዳያንቀሳቅሱ ምድር ጨልሞባቸው መሬት ለመሬት ወዲያና ወዲህ እየተመላለሱ ግራ ገብቷቸው ሲደነባበሩ ነበር። ሰውየውም ይዟቸው እየመራ ወደ ቤቱ ወሰዳቸው። ነቢዩ ኤልሳዕ የሶርያ ጭፍሮችን ዓይኖቻቸውን በታምራት አሳውሮ ወደ ከተማ እንዳስገባቸው አባታችን ተክለ ሃይማኖትም በተሰጣቸው ታላቅ ጸጋ ይህንን አደረጉ። ከዚህም በመቀጠል ሰውየው አገልጋዮቹን ቆጠራቸው። ከመካከላቸው አንዱ የለም ነበር። አገልጋዮቹንም የት እንደሄደ ሲጠይቃቸው እነርሱም እርሱማ የባለቤትህን መቀነት ሽጦ ጠላ ገዝቶልን ሊያመጣ ሄዷል። እርሱም ገዝቼ እስክመጣ ድረስ በዚህ ዛፍ ስር አረፍ ብላችሁ ጠብቁኝ ብሎን ነበር። ከሄደም በኋላ ዓይኖቻችን ድንገት ጠፉ አሉት። እርሱም ሁሉንም ወደ ቤት አስገባቸው። ያ ጠፋ የተባለውም አገልጋይ ደጅ ቆሞ ቤቶች ጠላ ካላችሁ አንዲት መቀነት ልስጣችሁና ግዙኝ እያለ ሲጮህ ሰሙት። ወጥተውም ያዙትና ጌታው ካለበት ቦታ ደረሱት። ከጌታውም ፊት በቆመ ጊዜ እጅግ ደነገጠ፣ ፊቱም ጠቆረ፣ ጉልበቱም እየተብረከረከ እኔ ይህንን መቀነት ሌላ ሀገር የምሸጠው ነበር የመሰለኝ፣ ወደ ቤታችን እንደተመለስኩ ፈጽሞ አላወቅኩም ብሎ ፈጽሞ ደነገጠ። ይህን ድንቅ ተአምር ያዩ ሰዎች ምስጋና የሚገባውን አምላክ ልዑል እግዚአብሔርን አመሰገኑት። ተአምር 5። ሮሃ በሚባል በቅዱስ ላሊበላ አገር የምትኖር አንዲት ሴት ነበረች። ይህችም ሴት ጸንሳ ሳትወልድ 3 ዓመት ከ6 ወር በሕማም ሆና ቆየች። በሆዷ ውስጥ ያለው ጽንስም እንደሞተ ሆነ። አጽሙም አልወጣም ብሎ ብዙ ካስቸገራትና እርሷም ታማ ለሞት በደረሰችበት ጊዜ ሁልጊዜ ለማዳን ምክንያት የሚሻ አምላክ ልዑል እግዚአብሔር ይህችን ሴት መዳኛዋን አመላከታትና እንዲህ አለች። አባታችን ተክለ ሃይማኖት በረገጡት መሬት አጽማቸውን በተቀበረበት ቦታ በተሰጣቸው ቃል ኪዳን ብዙ ሕሙማንን እንደሚፈውሱ ለብዙ መካኖችም ልጅ እንደሚሰጡ ሰምቼ ነበር። ደብረ ሊባኖስም ሄጄ በዕለተ ዕረፍታቸው በደጃቸው ላይ የሚዘንበውን ዝናበ ምሕረት ብጠጣው በማኅፀኔ ያለውን የሕፃኑን አጽም ያወጣልኛል በማለት በፍጹም እምነት ሆና ተሳለች። ይህችም አማኝ ሴት በእግዚአብሔር ቸርነት በእግዚአብሔር ሰው በአባታችን በተክለ ሃይማኖት ቃል ኪዳን አምና በደጃቸው መጥታ ካፊያ በሚያካፋበት ጊዜ ሳህን አውጥታ ዝናብ እንዲጠራቀምበት ውጪ አኖረች። በዚያም ዕለት ጥቂት ካፊያ ነበርና ያገኘችውን አንድ ጉንጭ ውሃ በእምነት ሆና ጠጣችው። ያንን የጠጣችበትን ወጪት ከመሬት ሳታስቀምጠው ወዲያው በጠጣችበት ቅጽበት ምጥ መጣባት። በዚያን ጊዜም 3 ዓመት ከመንፈቅ የሆነው መልኩ የሚያምር ወንድ ልጅ በሰላም ተገላገለችና ወለደች። ያ በአባታችን ደጅ በደብረ ሊባኖስ የወረደው የዝናብ ጠል ለዚህች አማኝ ሴት የምሕረት ጠል ሆኗል። የተወለደውም ሕፃን 3 ዓመት ከ6 ወር ሆኖት ነበር። የመወለጃው ጊዜ ካለፈና በማኅፀን ውስጥ እንደሞተ ከሆነ ከ2 ዓመት ከ8 ወር በኋላ ነው በአባታችን ምልጃ በሰላም የወለደችው። በተወለደም ጊዜ ጥርስ አውጥቶ አገኙት። እርሱንም ያዩ ሰዎች ሁሉ በነቢዩ በቅዱስ ዳዊት ምስጋና እግዚአብሔርን አምላካችን በቅዱሳኑ ላይ አድሮ የሚሠራው ሥራ እጹብ ድንቅ ነው እያሉ አመሰገኑት። የእርሱ ድንቅ ሥራው በመረጣቸው ባከበራቸው በቅዱሳኑ እንዲገለጥ ፍቃዱ የሆነ አምላክ መወለድ ከሚገባው 2 ዓመት ከ8 ወር ያለፈው ልጅ በቅዱስ አባታችን በተክለ ሃይማኖት ጸሎትና ቃል ኪዳን በሰላም ተወለደ። ነቢዩ ቅዱስ ዳዊት እግዚአብሔር በጻድቁ እንደተገለጠ ወቁ የሚለው ይፈጸም ዘንድ ይህ ሆነ። እንግዲህ አባታችን አቡነ ተክለ ሃይማኖት ገና ከመወለዳቸው ጀምሮ በተአምር የተሞሉና እድገታቸውም እንዲሁ በተአምር የተሞላ ነበር። እግዚአብሔር በሰጣቸው ጸጋ ብዙ ተአምራትን እያደረጉ ዛሬ ድረስ የበርካቶችን ሕይወት እየቀየሩ በርካቶችን እየፈወሱ ተአምራታቸው ቀጥሏል።
እንግዲህ ቅዱስነታቸውን በተመለከተ ከሞላ ጎደል ያነሳነው ሐሳብ ይህንን ይመስል ነበር። የአባታችን የአቡነ ተክለ ሃይማኖት በረከታቸው፣ ረድኤታቸው፣ ጸሎታቸው ከእኛ ጋር ይሁን፣ አሜን። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮውን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። በቪዲዮና በቻናሉ ላይ ያላችሁን ማንኛውም አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።